ሰላም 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 ለእናንተ ይሁን። ሰላማችሁ ባላችሁበት በእጥፍ ይብዛ። እንዴት ናችሁ? እግዚአብሔር ይመስገን። እንኳን አደረሳችሁ እላለሁኝ ለመላው ለክርስትና ተከታዮች በአጠቃላይ ማለት ነው። እና ዛሬ የማሳያችሁ ፈጣይር በ cheese አድርጌ በጣም አሪፍ አሰራር አሳያችኋለሁ። ለረመዳን ነው። ረመዳን ደግሞ በየቀኑ ፈጣይር ስለሚያስፈልግ ብዙ ፈጣይሮችን በእርግጥ ሰርቼላችኋለሁ። ደግሞ አሁን ይሄን ደግሞ ፈጣይር ላሳያችሁ ብዬ ነው። ለየት ያለ በጣም ቆንጆ ፈጣይር ነው። እዚህ ጋራ 2 ኩባያ ዱቄት አለኝ። 2 ኩባያ ዱቄት አለ። ከዛ እዚህ ጋራ አንድ የሾርባ ማንኪያ ስኳር ጨምራለሁ። ጨው ሩብ የሻይ ማንኪያ ጨምራለሁ። ሩብ የሻይ ማንኪያ። ከዛ እዚህ ጋራ ምን ጨምራለሁ? እኔ yogurt ወይም ደግሞ روب ወይም زبادي፣ روب ይሉታል አረቦቹ። ሁለት ስም አለው። በእኛ እርጎ ስለሌለኝ ነው። እርጎ ቢኖረኝ ይሄን አልጠቀምም። ይሄንን እጠቀማለሁ ማለት ነው። ይሄኛው አጓት ነው የሚባለው በእኛ ምንድን ነው? አጓት ነው። እንደዛ ነው። የሆነ ሰዎች ጠይቀውኛል ምንድን ነው ምናምን ብለው ማለት ነው። ይኸውላችሁ ይህንን ግማሽ ኩባያ ጨምራለሁ። ከዛ እዚህ ጋራ ዘይት ጨምራለሁ። አንድ ማንኪያ፣ ሁለት ማንኪያ፣ ሶስት ማንኪያ፣ አራት ማንኪያ ሎሚ ጨምራለሁ። ዘይት ጨመርኩ ማለት ነው። ከዛን አንድ ኩባያ ውሃ ጨምራለሁ። አንድ ኩባያ ውሃ ጨምራለሁ። ከዛን አቦካዋለሁ ማለት ነው። እርሾ ጨምራለሁ። Sorry ይቅርታ። እርሾ አንድ የሾርባ ማንኪያ እርሾ ጨምራለሁ። ከዛን አቦካዋለሁ። ይኸው እኔ አሁን እንግዲህ አብኩቸዋለሁ። በማሽን ያቦካሁት። እሺ ይኸው እዚህ ጋር እንደምትመለከቱት ነው። እጄ ላይ ዘይት አደርጋለሁ። ከዛ እንደዚህ አደርግና በጣም ቆንጆ ሊጡ ብዙ አይጠነክርም። እኔ ባሳያችሁ መንገድ ከሰራችሁ አይጠነክርባችሁ። ቆንጆ ሊጥ ነው። ያው soft የሆነ ሊጥ ነው። ስለዚህ እንደዚህ አቡካውና ከዛ ለአንድ ሰዓት ያክል ውጪ ላይ አስቀምጠዋለሁ ማለት ነው። ለአንድ ሰዓት ያክል ሞቅ ባለበት በደንብ ኩፍ እንዲልልኝ ማለት ነው። ከዛም ተመልሰን እንገናኛለን። በላስቲክ እንሸፍናለን ማለት ነው። ላስቲክ ያስፈልገዋል እንዳይደርቅብን ሊጣችን። እሺ አሹ ለመስራት ድንች ያስፈልገኛል። እኔ በነገራችን ላይ ይህንን ድንች የቀቀልኩት ለሌላም ነገር ስለምፈልገው ነው፣ ለሌላ ስራ ማለት ነው። የምፈልገው ከዚህ ውስጥ ሁለት ድንች ብቻ ነው። እሱ አነስ ያለ ሁለት ድንች እጠቀማለሁ እና አንድ ላይ ስለቀቀልኩት ነው ማለት ነው። ለእራት ስለምፈልገው ይሄንን ድንች ለዛ ነው። ስለዚህ ሁለት ድንች ያስፈልገኛል፣ አነስ ያለ ሁለት ድንች ማለት ነው። ጓደኞቼ አሁን የማሳያችሁ cheddar cheese ማለት ይሄኛው ነው። ይኸውላችሁ ይሄኛውን cheese አያችሁ፣ ይሄ cheese ማለት ነው። ይሄ እንደዚህ ፈቅፍቄው ነው በመፈቅፈቂያ። ከዛ እዚህ ጋራ ምን አለ መሰላችሁ? ካሮት፣ የተፈቀፈቀ ካሮት አለኝ። Okay cheese ኡንም የፈቀፈቅኩት በዚህ ነው። ሞሶሬላ ካሮቱንም የፈቀፈቅኩት በዚህ ነው። ከዛ ድንቹን እንደዚህ አድቅቄ ነው የምከትፈው። ይሄ ዘይት ዘይቱን ማለት ነው። ዘይት ዘይቱን ማለት olive ማለት ነው። እሺ ጓደኞቼ ይሄንን ነው የምጠቀመው። አንድ ሙሉ ይሄንን ነው የምጠቀመው፣ አንድ ኩባያ ማለት ነው። ይሄንን ሁለት የሾርባ ማንኪያ እጠቀማለሁ። ይሄንን ሶስት የሾርባ ማንኪያ ነው የምጠቀመው olive ን ማለት ነው። ይሄን ይመስላል። ከዛ ይሄንን እዚህ ጋር ጨምረዋለሁ። ከዛ ይሄንን እንዳለ ጨምረዋለሁ እዚህ ላይ። እኔ በዛ አድርጌ ስለከተፍኩ ነው። ሌላም ለሌላ ነገርም ስለምፈልግ ነው። ከዛም فلفل رومي ወይም ደግሞ sweet pepper አንዳንድ የሾርባ ማንኪያ ጨምሬያለሁ። ከዛን parsley ወይም بقدونس ማለት ይኸው ጨምራለሁ። Mozzarella cheese ም እንደዚህ አንድ ኩባያ ጨምራለሁ። ከዛን ይሄንን ይኸውላችሁ feta cheese ምንድን ነው ብላችሁ ለምትጠይቁ ይኸውና feta cheese።
ወይም ደግሞ ሌላ አይነት cheese መጠቀም ትችላላችሁ። እኔ ይሄንን እጠቀማለሁ። ይሄ ቆንጆ ነው። ይሄንን እጠቀማለሁ። ይሄንን የምጠቀመው 2 የሾርባ ማንኪያ እጠቀማለሁ። አንድ ማንኪያ፣ 2 የሾርባ ማንኪያ ተጠቀምኩ ማለት ነው። ከዛን እዚህ ጋራ فلفل ፍላንክ ወይም ደግሞ የተደለዘ በርበሬ ጨምራለሁ። ሩብ የሻይ ማንኪያ ጨምራለሁ። እኔ ቤት በርበሬ አይወዱም። ቆንዶ በርበሬ ጨምራለሁ። ከዛ እሺ፣ cheese ኡ በራሱ ጨውነት ስላለው ብዙ ጨው መጨመር አልደፍርም። በጣም ቁንጥር ጨው ጨምራለሁ። በጣም ትንሽዬ ማለት ነው፣ ለአትክልቶቹ ስል ማለት ነው። ከዛን ይሄንን በደንብ አድርጌ አማስላለሁኝ። በደንብ አድርጌ በጣም ቆንጆ فطاير ነው። بصل أخضر ካለ ጨምሩበት፣ ከሌለም ችግር የለም። ከዛን ይሄንን እንደዚህ እንዳልኳችሁ በደንብ ነው እንትን የምትሉት፣ በደንብ ማዋሃድ ማለት ነው። ከሚገባው በላይ በደንብ ማዋሃድ። Green onion ካለ ጨምሩበት። Green onion ማለት በአረብኛ بصل أخضر ነው። ካላችሁ ጨምሩበት ማለት ነው። እኔ በጣም ትንሽ ናት እሷና ጠብ ያደረኩባት፣ ብዙም የለኝም። ብዙ ቢኖረኝም እጨምር ነበር፣ የለኝም እኔ። ይሄን ይመስላል። ከባዶኔሱ ጋር አንድ ላይ ስለተደባለቀብኝ ነው። بقدونس ማለት ከ parsley ኡ ጋር አብሬ ድቅቅ አድርጌ ስለከተፍኩት ነው። ስለዚህ green onion ጨምሩበት ካለ፣ ከሌለ አትጨናነቁ፣ ግዴታ አይደለም። እሺ፣ አሁን ሊጤ ቆንጆ ሆኖልኛል እንደምትመለከቱት ነው። በስማም በጣም ነው የሚያምረው፣ በጣም ያምራል። ስለዚህ በትንሹ እንደዚህ ቆራርጠዋለሁ። እና እንደዚህ ዳምጠዋለሁ። እየበላሁ እኮ ነው። ይሄን ታውቁት የለ? ይሄንን ነው የምበላው። Cornflakes ይሄ ነው ምሳ። ጊዜ ስለሌለኝ ማለት ነው። በጣም ሲርበኝ እንዴ አልኩኝና ሌላ ነገር ጠንካራ ምግብ መብላት ይከብደኛል። Already አሁን ሰዓቱ አልፎ ምሳ አስር ነው፣ አስር ላይ ነው እየሰራሁት ያለሁት እና ጊዜ ስለሌለኝ በቃ በጣም ረሃብ ተሰማኝ። ከዛም በቃ ይሄንን ከዛን ይሄንን እሺ፣ አሁን እንደዚህ አድርገዋለሁ፣ እንደዚህ አድርገዋለሁ። ከዛ አሁንም እንደዚህ አድርገዋለሁ። ማጠላለፍ ማለት ነው። ግን ይሄንን መክደን ከዛ እንደዚህ አፉን ከፈት ማድረግ አለባችሁ። ይኸውላችሁ ፓትራይን ዘይት ቀብቻለሁ። ከዛን ትንሽ ሞሰሬላ አደርግበታለሁ። Mozzarella cheese። ከዛ ይኸው mozzarella cheese አደርግበታለሁ። አሁንም ላሳያችሁ ደግሜ። ከዛን አሁንም እንደዚህ ማጠላለፍ። መሀሉ መከፈት አለበት ግን። እሺ፣ አሁን ይህንን እንቁላሉን እቀባለሁ። እዚህ ጋር እንቁላል አለኝ። እንደዚህ ቀብቼው ከዛ oven ውስጥ አስገባዋለሁ ማለት ነው። እሺ፣ ይኸው እዚህ ጋራ እንትን ጨምርበታለሁ። ይሄን ጨምርበት፣ እንቁላል ቀባለሁ ማለት ነው። ይሄ ሁሉንም ነው እንግዲህ እንቁላል የቀባሁትኝ፣ እንቁላል ቀብቼዋለሁ። ከዛ እዚህ ጋር sesame ያለኝ sesame seed ማለት ነው፣ ሰሊጥ ማለት ነው። ሰሊጥ ትንሽ ትንሽ እንደዚህ በትንበታለሁ። ትንሽ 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 እያደረኩኝ 5 ደቂቃ ፍሪጅ ውስጥ oven ውስጥ አስገባለሁ፣ فرن ውስጥ ማለት ነው። ኢየሱስ ጌታ። ለ15 ደቂቃ oven ውስጥ አስገባለሁ ማለት ነው። 15 ደቂቃ ብቻ ነው።
እሺ ጓደኞቼ፣ ይህንን ይመስላል። فرن ውስጥ ነው ያለው። አሁን አወጣዋለሁ። እሺ ጓደኞቼ፣ አሁን فرن ውስጥ ነው ያለው፣ አወጣዋለሁ። በጣም ነው የሚያምረው። ጓደኞቼ subscribe፣ like፣ comment፣ share አድርጉ። ቲጂ Arabian Food በጣም የሚያምር فطاير ነው ለረመዳን wow! እንዲሁም ለአስር ሲፈለግም ለቁርስ በጣም የሚመች ነው። አረቦች ነገሩ ጠዋት ላይ فطاير ቁርስ አይበሉም፣ ግን በጣም አሪፍ ነው። ሌላ ሀገርም ለምትኖሩ